አትንኩን ስትነኩን ቁጥራችን ይበዛል። አትንኩን ስትነኩን ቁጥራችን ይበዛል። የቅዱስ ጊዮርጊስ የጳውሎስ ልጆች ነን። የቅዱስ ጊዮርጊስ የጳውሎስ ልጆች ነን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት የድንግል ማርያም የአስራት የበኩራት ልጆች፣ የመስቀል ስራ አማኞች፣ በክርስቶስ ፍጹም ሰላምታ እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። ሳይገባን በጠበቀን ጠብቆ እስከ ሰዓት ያቆየን ልዑል እግዚአብሔር ስሙ የተመሰገነ ይሁን። እነሆ የመንፈሳዊ ሰላምታችንን እያቀረብን ከመንበረ ሕይወት መድኃኔዓለም ዘኩዌት የኪነ ጥበብ ክፍል በ2014 ዓመተ ምህረት እየተዘጋጀ ወደ እናንተ የሚቀርበው መንፈሳዊ መርሃ ግብራችን ነው። እንድትከታተሉን በትህትና በአክብሮት እንጠይቃለን። መንፈሳዊ ድራማ ርዕስ ሰሞነ ሕማማት ክፍል 8 እነሆ። አዘጋጅ አስቴር አጸደ ማርያም፣ ተዋንያን ቤዛ እንደ ሕይወት፣ ሸመሮ እንደ ኢያሱ፣ ምህረት እንደ ስምረት፣ ምስጋናው እንደ መስፍን፣ ቤቲ እንደ ላምሮት፣ ዘበነ እንደ ቃለአብ፣ አስቴር እንደ ቅድስት በመሆን ነው። ሰሞነ ሕማማት ክፍል 8 እነሆ። ሰሞነ ሕማማት።
ጥቂቶች ሆነን ተነስተን ነው እንዲሁም ምድርን የመላነው። እንጣል ከውሃ ከእሳት ጽኑ ነው የያዝነው እምነት። አትንኩን ስትነኩን ቁጥራችን ይበዛል። አትንኩን ስትነኩን ቁጥራችን ይበዛል። የተክለ ሃይማኖት የጴጥሮስ ልጆች ነን። የተክለ ሃይማኖት የጴጥሮስ ልጆች ነን።
ጊዜ አናባክን፣ ወደ ትምህርታችን እንግባ። የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ማርቆስ እንደጻፈው ቅዱስ ማርቆስ ወንጌልን ለመስበክ ከቅዱስ ጴጥሮስ ጋር ወደ ሮም ተጉዞ ቀዳሚ የወንጌል ጸሐፊ ሆነ። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 12 እስከ 13። ከጌታ የሰማውንና የተማረውን ጽፏል።
ቃለ ሕይወት ያሰማልን። ወንጌልንም የጻፈበት ዘመን ጌታ ካረገ 11ኛው ተፈጽሞ 12ኛው ሲጀመር ገላውዲዮስ ቄሳር በነገሰ በ12ኛው ዓመት ሲሆን ወንጌል ተብሎ ይጻፍ የወጣበት ቋንቋ ሮማይስጥ ነው። ማለት ቅዱስ ጴጥሮስ በሮማይስጥ አስተርጉሞ የሮም ሰዎችን ለማስተማር ተጠቅሞበታል። ወንጌሉም ቅዱስ ማርቆስ ካረፈ በኋላ በስሙ ተጠርቷል።
ቀጥሎም በመንፈስ ቅዱስ መሪነት በግብፅ አገር ተልእኮውን ማካሄድ እንዳለበት ተረድቶ በዚሁም አገር ላይ የአንበሳ ጣቶችን በማጥፋት የነገደ ይሁዳ የሆነውን አንበሳ ክርስቶስን በመስበክ ከዚያም በመጀመሪያውን ጳጳሳት ሆኖ በመናፍቃን ተገድሎ በሰማዕትነት ያረፈ ቅዱስ አባት ነው።
ይህ ክርስቲያናዊ ተጋድሎ ነው። የአንበሳ ምልክት እንደሰጠው ዋና ምክንያት የሆነ በተጨማሪ በነቢዩ ዮሐንስ ምዕራፍ 5 ቁጥር 5 ጌታችን መድኃኒታችን ኢየሱስ ክርስቶስ አሸንፎ የይሁዳ አንበሳ ተብሎ ተሰይሟል። በነቢዩ በሆሴዕ ምዕራፍ 13 ቁጥር 7 አንበሳ ተብሎ መጠራቱን እናያለን።
ጸጋውን ያብዛላችሁ። አሁን ደግሞ ወንጌላዊ ሉቃስን እንመለከት። ቅዱስ ሉቃስ ሀገሩ አንጾኪያ ነው። አስቀድሞ ከ72ቱ አርድእት ወገን የተቆጠረ ሲሆን ከበዓለ 50 በኋላ ወደ አንጾኪያ ወርዶ ወንጌልን ሰብኳል። ከሐዋርያው ቅዱስ ጳውሎስ ጋራ የተገናኘው በዚህ ነው። ቅዱስ ሉቃስ የሕክምና ሙያ የነበረው ሲሆን ያጠናውም ከአቴናና እስክንድራስ ሊቃውንት መሆኑን ታውቋል።
ከዚህም ሙያው በተጨማሪ የስነ ስዕል ችሎታም እንደነበረው ይነገራል። ይህንን ችሎታውንም በወንጌሉና በሐዋርያት ሥራ መጽሐፍ ላይ ባለው ስዕላዊ አገላለጥ ከማንጸባረቁም ሌላ በእጁ የተሳሉ ስዕሎች በተለያዩ ሀገሮች ይገኛሉ።
ለሁላችሁም ቃለ ሕይወትን ያሰማልን። የቅዱስ ሉቃስ ስዕሎች እመቤታችን ልጇን አቅፋ ምስለ ፍቁር ወልዳ የሳላቸው ሲሆን በኢትዮጵያ በተድባበ ማርያም፣ በደብረ ዘመዶ፣ በዋሸራ፣ በጅበላ ሲገኙ ተመሳሳዩም በስጴን ቅድስት ማርያም ካቴድራል እንደሚገኝ ይነገራል።
ቅዱስ ሉቃስ የድንግልና ሕይወት የነበረው ወንጌላዊ ነው። ሐዋርያው ቅዱስ ጳውሎስ በሰማዕትነት እስካረፈበት ጊዜ ድረስ ደቀ መዝሙር በመሆን አገልግሎታል። ሐዋርያው ቅዱስ ጳውሎስ በ67 ዓመተ ምህረት በሮም በሰማዕትነት ሲያርፍ ሉቃስ ወደ ድልማጥያ መጣ። በዚያም በሽምግልና ዘመኑ ወንጌልን በመስበክ ላይ እያለ አይሁድና ካህናት ጣዖት ተባብረው ትምህርቱን በመቃወም ተነሱበት። መስከረም 20 ቀን በ68 ዓመተ ምህረት አይሁድና አረማውያን ጉባኤ አድርገው ነገር በመስራት ለሮም ንጉሥ ከሰሱት።
በዚያን ዘመን ኔሮን እብደቱ ያየለበት ጊዜ በመሆኑ የቅዱስ ሉቃስን ከሮሜ ማምለጥና ወደ ድልማጥያ መምጣት ሲሰማ 200 ወታደሮችን ላከበት። ቅዱስ ሉቃስም የሰዎቹን መምጣት በመንፈስ ቅዱስ ተረድቶ ያስተምራቸው የነበሩትን ምዕመናን ወደ የቤታቸው ላከና በድልማጥያ አጠገብ ወደሚገኘው ባህር ተጠጋ።
በበሩ አጠገብ አንድ አሳ አስጋሪ ቆመዋል። ቅዱስ ሉቃስ ወደ አሳ አስጋሪው ቀረበና ጨዋታ ጀመሩ። ቀስ በቀስም ወንጌል ይሰብክለት ጀመረ። አሳ አስጋሪውም ቅዱስ ሉቃስ የሚናገረውን ሁሉ ስራውን አቁሞ በደስታ ያዳምጥ ነበር። በመጨረሻም እንኳን እነዚህ የሕይወትን መንገድ ይመሩሃል አለና የያዛቸውን መጽሐፍት ሁሉ ሰጠው። ያም አሳ አስጋሪው እጅግ ተደስቶ ዕቃ በሚያስቀምጥበት ቦታ በክብር አኖሯቸው።
ቅዱስ ሉቃስ መጽሐፍትን ሰጥቶ ዘወር ሲል የኔሮን ወታደሮች ተረባረቡና ያዙት። ከዚያም ወደ ሮም ተወሰደና የኔሮን ፍርድ ቤት ቀረበ። ጥቅምት 22 ቀን አንገቱን ተሰይፎ በአሸዋ በተሞላ ከረጢት አስገብተው በተወለደ በ84 ዓመቱ ወደ ባህር ወረወሩት። ቅዱሳት መጽሐፍቱን ግን የዓሣ አስጋሪ ለዚህ ትውልድ አትርፏቸዋል።
ለሁላችሁም ቃለ ሕይወት ቃለ በረከትን ያሰማልን። የቅዱስ ሉቃስ ወንጌል ወንጌላዊው ቅዱስ ሉቃስ በዓይኑ የተመለከተውን ከሐዋርያትም የሰማውን ጠንቅቆ በማሰብ 24 ምዕራፍ 1149 ቁጥሮች የያዘ ወንጌል አበርክቶልናል። ወንጌሉን የጻፈው ከ58 እስከ 60 ዓመተ ምህረት ባለው ጊዜ ውስጥ ቅዱስ ጳውሎስ በእስር ላይ ባገኘው እረፍት መሆኑ ይነገራል።
ወንጌሉ የተጻፈው በግሪክ ቋንቋ ሲሆን የተጻፈለትም ቴዎሎስ የተባለው የመቄዶንያን ወይም የግሪክ ባለስልጣን ነው። ወንጌሉ የአሕዛብ ወንጌል እየተባለ ይጠራል። የተጻፈው ለእርሱ ስለሆነ ነው። በዚህም የተነሳ
እንደ አሕዛብ ልማደ ትረካን አብዝቶላቸዋል። ለአሕዛብ ጉባኤ የመቁጠር ትንቢት የመጠበቅ ልማደ ስለሌላቸው ከነቢያት ትንቢት በብዛት አልጠቀሰም። የጻፈው በግሪክ ቋንቋ ስለሆነ የዕብራይስጥን ቃላት ተርጉሞላቸዋል። አሕዛብ ከአምላኮቻቸው መሃል የፍቅር አምላክ የሚሏቸው አሉ።
ለምሳሌ ለግሪኮች ቬኒስ የፍቅር አምላካቸው ናት። ከዚህ ውጪ ያታን ቁጡ ቶሎ የሚፈርዱ ቀንበር የሚያበዙ አድርገው ስለሚያምኑ እጅግ በጣም ይፈራቸዋል። ወንጌላዊ ሉቃስ ይህንን አረማውያንን ልማድ ስለሚያውቅ ጌታችን ኢየሱስ ክርስቶስ ለሰው ልጆች ያለው ፍቅር በልዩ ልዩ ሁኔታ ገልጦላቸዋል። ለምሳሌ ለጠፋው ልጅ አባቱ ያሳየውን ምሕረት፣ ፍቅር 15 11 እስከ 82፣ ጌታ ለዘማዊቷ ያሳየውን ርኅራኄ 23 ቁጥር 17።
ከዚህም በኋላ ጌታችን ለድሆችና ለተጠሩት የሚራራ አምላክ መሆኑን በወንጌሉ ገልጧል። ለምሳሌ የአልዓዛርና የነነዌ ታሪክ ሉቃስ ወንጌል ምዕራፍ 16 ከቁጥር 19 እስከ 31። ቅዱስ ሉቃስ በሊቃውንት ቤተ ክርስቲያን ዘንድ ሰባኪ መንፈስ ቅስ ይባላል። የሉቃስ ወንጌል ምዕራፍ 1 ከቁጥር 35፣ የሉቃስ ወንጌል ምዕራፍ 12 ከቁጥር 12፣ የሉቃስ ወንጌል ምዕራፍ 4 ከቁጥር 1፣ ሉቃስ ወንጌል ምዕራፍ 11 ከቁጥር 13። ስለ መንፈስ ቅዱስ ጸጋ ደግሞ ደጋግሞ ገልጧል።
ቃለ ሕይወት ያሰማልን። ሰባኬ ጸሎትም ይባላል። ስለ እመቤታችን ስለ ኤልሳቤጥ ሉቃስ ምዕራፍ 1 ቁጥር 3 እስከ 56፣ ስለ ማርያም እንተ ዕረፍት ሉቃስ ምዕራፍ 7 ቁጥር 38 እስከ 50 እና ስለ የነ ዮናስ እህት ሉቃስ ምዕራፍ 7 ቁጥር 11 እስከ 17 ጽፏልና። የቅዱስ ሉቃስ ወንጌል በአገላለጡ ከሌሎች ይለያል። አቀራረቡ ስዕልዋ መግለጫዋን የተከተለ ነው። ስዕልነቱ በመጽሐፍቱም ላይ ታንጸባርቋል። እንዲሁም በሌሎች ወንጌላት የሌሉ ታሪኮችን አሳፍረዋል።
አንደኛ የዘካርያስና ኤልሳቤጥ ምዕራፍ 1 ቁጥር 5 እስከ 25። ሁለተኛ የእመቤታችን ብስራት እና የጌታችን መወለድ ከምዕራፍ 1 ቁጥር 26 እስከ 56። ሶስተኛ የጠፋው በግ ምዕራፍ 15 ከቁጥር 3 እስከ 7። አራተኛ የጠፋው ድሪውም ምዕራፍ 15 ከቁጥር 8 እስከ 10። አምስተኛ የጠፋው ልጅ ምዕራፍ 15 ከቁጥር 11 እስከ 32።
ስድስተኛ አልዓዛርና ነዌ 16 ከ19 እስከ 31። ሰባተኛ ሩህሩህ ሳምራዊት 10 ከ29 እስከ 37። ስምንተኛ የኒቆዲሞስና አንዳንድ ሊቃውንት ከቀለዮጳ ጋር የነበረው ሰው ሉቃስ ነው ብለው ይተረጉማሉ። በቤተ ክርስቲያን መጽሐፍ ግን ኒቆዲሞስ መሆኑ ተመዝግቧል። ግብረ ሕማማት 1 ገጽ 451፣ ቀለዮጳ 24 ከ13 እስከ 35። እነዚህ ታሪኮች በሉቃስ ወንጌል ብቻ የሚገኙ ናቸው።
ለሁላችሁም ቃለ ሕይወት ያሰማልን። በቀጣይ ደግሞ ወንጌል እንዴት ተጻፈ የሚለውን እናያለን። ሰላም ሰንብቱ።
ድሆች ስንባል ባለጸጋ ሁሉን የያዘ ነው ከኛ ጋር። ቱን ጎልያድ የጣለ በወንጭፋችን ተጠራለ። አትንኩን ስትነኩን ቁጥራችን ይበዛል። አትንኩን ስትነኩን ቁጥራችን ይበዛል። የክርስቶስ ሰምራ የአርሴማ ልጆች ነን። የክርስቶስ ሰምራ የአርሴማ ልጆች ነን።
ውድ የመርሃ ግብራችን ተከታታዮች፣ ይህ እስካሁን ስትከታተሉት የነበረው ከመንበረ ሕይወት መድኃኔዓለም ዘኩዌት ልጆች መንፈሳዊ ማህበር የኪነ ጥበብ ክፍል በ2014 ዓመተ ምህረት እየተዘጋጀ ወደ እናንተ የሚቀርበው ሳምንታዊ መርሃ ግብራችን ነበር። ሰሞነ ሕማማት የተሰኘውን ድራማ ክፍል 8 ነበር። በክፍል 9 እስከምንገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን።
በቃል ያስተማረን አምላካችን ነው የነገረን። የዚህ ዓለም ጨው ተብለናል፣ አልጫውንም አጣፍጠናል። አትንኩን ስትነኩን ቁጥራችን ይበዛል። አትንኩን ስትነኩን ቁጥራችን ይበዛል። የቅዱስ መርቆሬዎስ የማርቆስ ልጆች ነን።